የጡት ካንሰርን በወቅቱ ለመለየት የሚያስችሉ መንገዶች። በዓለማችን ላይ በከፍተኛ ደረጃ ለሴቶች ሞት መንስኤ የሆነው የጡት ካንሰር ሲሆን ይህንን በሽታ በቀላሉ ለመለየት እና ጉዳት ሳያስከትል ለመከላከል የሚረዱ መንገዶች አሉ። ከነዚህ ውስጥ በቤት ውስጥ የሚደረጉ ጡትን የመፈተሽ አምስት አይነት መንገዶች ቀላልና ወጪን የማይጠይቁ ናቸው። ይህንን ዘዴ ማንኛውም 20 ዓመት እና ከዚያ በላይ የሆናት ሴት በወር አንድ ጊዜ በቤቷ ውስጥ ብታደርገው ይመከራል። እነዚህ መንገዶች እንደሚከተለው ቀርበዋል። በመጀመሪያ ጡትን ከመስታወት ፊት ለፊት ሆነው ይመልከቱ። ሲመለከቱ ትከሻን ቀጥ አድርገው ሁለቱን የመዳፍ ክፍሎች ዳሌ ላይ በማሳረፍ ይሁን። ይህንን ካደረጉ በኋላ የሚከተሉ ነጥቦች ያስተውሉ። የጡት መጠን፣ ቅርጽ እና ቀለም ከሌላው ጊዜ አንድ አይነት መሆኑና እብጠት አለመኖሩን ይፈትሹ። ይህንን ሲያደርጉ የቀላ፣ የሻከረ፣ ያበጠ፣ ሽፍ ያለ፣ የሰረጎደ፣ የተሸበሸበ ወይም ወደ ውጭ ያፈነገጠ የጡት ክፍል ካለ እንዲሁም የተገለበጠ የጤና ባለሙያን ማማከር ያስፈልጋል። የመጀመሪያውን የፍተሻ መንገድ ካለፉ በኋላ እጅን ወደ ላይ ከፍ በማድረግ ከላይ የተጠቀሱትን ነጥቦች መፈተሽ እና የተለየ ምልክት ካለ ለምሳሌ ለየት ያለ ፈሳሽ፣ ውሃማ፣ ወተት የሚመስል ቢጫ ፈሳሽ ወይም ደም የቀላቀለ ፈሳሽ ከአንደኛው ወይም ከሁለቱ የጡት ጫፍ እንደሚወጣ መመልከት አስፈላጊ ነው። በመቀጠልም በጀርባ ላይ በመተኛት ቀኝ ጡትን በግራ እጅ፣ የግራ ጡትን ደግሞ በቀኝ እጅ መፈተሽ ያስፈልጋል። የጡት ክፍልን ሲፈትሹ ደግሞ የመሃል ሁለት እጆችን ተጠቅሞ በስሱ የጡትን ክፍል ጫን ማድረግ ያስፈልጋል። በመጀመሪያ ሙሉ ለሙሉ የጡትን ክፍል ተራ በተራ ለመፈተሽ ሙሉ የጡት ክፍል ከታች ወደ ላይ እና ከጎን ወደ ጎን መሸፈን ያስፈልጋል። ከዚያም የጡት ጫፍ ብቻ በመክፈት ከጡት ጫፍ በመጀመር እና በክቡ በመዳሰስ የተቀረውን የጡት ክፍል ተራ በተራ ያዳርሱ። ወደ ታች በስሱ ጫን በማድረግ የጡት የውስጥ ክፍልን መፈተሽ። ይህንን እንዳደረጉ እርግጠኛ የሚሆኑት የጎድን አጥንት እጅ ሲሰማዎት ነው። የጡት ክፍል እርጥብ ሲሆን በቀላሉ መፈተሽ የሚቀልዎት ከሆነ ደግሞ ከላይ ያለውን መንገድ በመከተል የገላ መታጠቢያ ክፍል ውስጥ መዳሰስ ይችላሉ። ያስታውሱ፣ ከላይ የተጠቀሱትን መንገዶች ተከትለው የጡት ክፍልን ከፈተሹ በኋላ የተለየ ምልክት፣ ፈሳሽ እና እብጠት ካጋጠሙት ችላ ሳይሉ በፍጥነት አቅራቢያው ባሉ የጤና ተቋማት ሐኪም ማማከር ግዴታ ነው። ነገር ግን ከላይ የተገለጹት ምልክቶች ታዩ ማለት አንድ ሴት በእርግጠኝነት የጡት ካንሰር አለባት ማለት ስላልሆነ ትክክለኛና እርግጠኛ ምላሽ ለማግኘት ሐኪሙን ማማከር ያስፈልጋል።